ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከብስራት ኤፍኤም የዩቲዩብ ቻናላችን የዕለተ ረቡዕ የብስራት ኮምቦ ፕሮግራማችን ነው ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር ቆይታን የማደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። እንግዲህ ዛሬ የምናነሳው ጉዳይ ከሰሞኑ የዝውውር መስኮቱ እንግዲህ መጠናቀቁ ይታወቃል። ከዚያ በኋላ የሚነሱ ነጥቦች አሉ። እነዚያን ጉዳዮች እና ሌሎችም እግር ኳሳዊ መረጃዎችን ወደ እናንተ የማጋራችሁ ይሆናል። በቅድሚያ ታዲያ ከማንቸስተር ዩናይትድ ጋር የተያዘውን ጉዳይ ላንሳላችሁ። ማንቸስተር ዩናይትድ እንግዲህ አዲስ ግብ ጠባቂ ማስፈረሙ ይታወቃል። ታዲያ በክለቡ ከሚገኙ ጠባቂዎች አንደኛውን ሊሸጥ እንደሚችል አስቀድሞ ሲገለጽ ነበረ። ነገር ግን አሁንም ቢሆን የመሸጥ ፍላጎት እንዳለው ነው የተነገረ የሚገኘው። አንድሬ ኦናና አሁንም ዩናይትዶች ይህንን ግብ ጠባቂ ለመሸጥ ክፍት ስለመሆናቸው ዘገባዎች በስፋት እየወጡ ይገኛሉ። ምክንያቱም ደግሞ አሁንም ቢሆን በቱርክና ከዚያም ባለፈ በሳውዲ አረቢያ የዝውውር መስኮቱ አልተጠናቀቀም። ክለቦች ማዘዋወር ይችላሉ። በእንግሊዝ የሚገኙ ክለቦች ተጫዋች ማስፈረም ነው እንጂ የማይችሉት ከክለባቸው የሚለቅን ተጫዋች ወደ ሳውዲ አሊያም ደግሞ ወደ ቱርክ የሚያቀናበት እድል ይኖራል። የ29 ዓመት ካሜሩናዊ ግብ ጠባቂ ፈላጊ ክለቦች ከመጡ ምናልባት ከክለቡ ሊለቅ የሚችልበት እድል አሁንም እንዳለ በስፋት ዘገባዎች እየወጡ ነው የሚገኙት። ነገር ግን ስለ አዲሱ ግብ ጠባቂ ሴን ላሜንስ ጋር በተያያዘ መረጃዎች እየወጡ ይገኛሉ። እንግዲህ የግብ ጠባቂ እንደምናውቀው ከሮያል አንትወርፕ ማንቸስተር ዩናይትድን መቀላቀሉ ይታወቃል። እናም ማንቸስተር ዩናይትዶች እንግዲህ ከፈረመ በኋላ ይህ ግብ ጠባቂ በአንድ ቀን ውስጥ በማህበራዊ ትስስር ገጹ ላይ በጣም በርካታ ተከታዮችን ማፍራት ችሏል። ሴን ላሜንስ በማህበራዊ ትስስር ገጹ በከፍተኛ ሁኔታ ነው መጨመር ያሳየው። 10,600 ብቻ ተከታዮች ነበሩት። ነገር ግን ወደ ማንቸስተር ከተዘዋወረ ከአንድ ቀን በኋላ ወደ 119 ሺህ ተከታዮችን ማፍራት ችሏል። ይህ ምን ያክል ተጽዕኖ እንዳለው እንግዲህ ማንቸስተር ዩናይትድ ማሳያ ከሚሆኑ ነጥቦች መካከል አንደኛው ነው። ሌላኛው ይህን ግብ ጠባቂ በተመለከተ ቁጥራዊ መረጃዎችንም ስመለከት ነበረ። ባለፈው የውድድር ዓመት መጀመሪያ ጀምሮ ባሉት ቁጥራዊ መረጃዎች ዘ ሰን ይዞት የወጣው ቁጥራዊ መረጃ አለ። ይህ መረጃ እንደሚያሳየው ከሆነ ከኦናናና ከአልታር ባይንዲር ጋር በተያያዘ የወጣ ንጻሬ ነው። እናም ወደ 4050 ያክል ደቂቃዎችን ተሰልፎ መጫወት ችሏል። 10 ያክል clean sheet ኦችን አሊያም ደግሞ መረቡን ሳያስደፍር የወጣባቸው አጋጣሚዎች አሉ። ኦናና በአንጻሩ 3060 ያክል ጨዋታዎች ላይ ነው እንግዲህ በደቂቃ ማለት ነው ተሰልፎ መጫወት እየቻለው። በአንጻሩ አልታር ባይንዲር 630 ያክል ደቂቃዎችን ነው መጫወት የቻለው። እናም ኦናና 9 ያክል clean sheet ኦችን ማስመዝገብ ችሏል። በአንጻሩ አንድ clean sheet ነው ማስመዝገብ የቻለው ባይንዲር። እርግጥ ነው ብዙ ጨዋታ በተጫወተ ቁጥር አንድ ግብ ጠባቂ clean sheet ኦቹም እየጨመሩ ይመጣሉ። እርግጥ ነው ባይንዲር ውስን ደቂቃዎችን ነው መጫወት የቻለው። ከዚያም ባለፈ ግን በጨዋታ save የማድረግ፣ ኳስን የማዳን ንጻሬን ስንመለከት ደግሞ ሴን ላሜንስ ወደ 76.57 ያክል የማዳን ንጻሬ እንዳለው ቁጥራዊ መረጃ ያሳያል። በአንጻሩ ኦናና 66.92 በጨዋታ ኳስ የማዳን ንጻሬን ነው ያስመዘገበው። በአንጻሩ አልታር ባይንዲር 48.15 ከሁሉም ዝቅ ያለ ኳስን የማዳን ንጻሬ ያለው። ከዚህም በተጨማሪ አሁን ላይ ግብ ጠባቂዎች ኳስን ከማዳን shot stopper ከመሆን ባለፈ በእግራቸውን በምቾት መጫወት አለባቸው። ይሄ ቁጥራዊ መረጃ ግን የ short pass ኦችን ሳይሆን የ long range pass ኦችን በተመለከተ ነው ያሰፈረው። የረጃጅም ኳሶችን በተሳካ መልኩ በማቀበል ረገድ 7.36 ያክል percent ተቀምጦለታል አዲሱ ግብ ጠባቂ ሴን ላሜንስ። በአንጻሩ ኦናና 4.53 ነው። እንዲሁ ባይንዲር የተሻለ ቁጥር አለው ከኦናና፣ 5.57 ያክል percentage በጨዋታ ረጃጅም ኳሶችን የማቀበል ጥራት እንዳለው መረጃው ያሳያል። ይሄ ግብ ጠባቂ እንግዲህ ህልሙን እየኖረ እንዳለና ለእርሱ የማይታመን ስኬት እንደሆነ ከዝውውሩ መሳካት በኋላ ተናግሯል። እንግዲህ ቃለ ምልልሶችንም አድርጓል ወደ ማንቸስተር ከመጣ በኋላ። በቀጣይስ እንግዲህ አሰልጣኝ ሩበን አሞሪም የትኛውን ግብ ጠባቂ በቋሚ ስፍራ ላይ ይጠቀሙታል የሚለው የሚጠበቅ ነው የሚሆነው። ሌላኛው ጉዳይ ማነሳላችሁ ቪክቶር ዮኬሬሽ ከአሌክሳንደር ኢዛክ ጋር በተያያዘ ያነሳውን ሀሳብ ነው። እንግዲህ ሁለቱ በብሔራዊ ቡድን ለስዊድን ብሔራዊ ቡድን በጋራ የሚጫወቱ ተጫዋቾች ናቸው። አሁን በአንድ ካምፕ ይገኛሉ። ስዊድን በቀጣይ በዓለም ዋንጫ ማጣሪያ ለምታደርጋቸው ጨዋታዎች ታዲያ ከስፖርቲንግ ሊዝበን አርሰናል የተቀላቀለ ቪክቶር ዮኬሬሽ ስለ ኢዛክ በብሔራዊ ቡድን ስለማውራታቸው ከዚያም ባለፈ ደግሞ ስለገጠማቸው የዝውውር ሂደት ጋር በተገናኘ ሀሳቦች ቀርበውለት ነበረ። እናም ብዙ አላወራንም፣ ምክንያቱም በቅርቡ ነው የቡድኑን ካምፕ መቀላቀል የቻለው ኢዛክ። እንኳን ደህና መጣህ፣ እንዲሁም ደግሞ ወደ ሊቨርፑል መዘዋወርህ እንኳን ደስ ያለህ የሚል በማለት ነግዶ ከዚህ የተለየ ግን ምንም አይነት ሀሳቦችን አላወራንም በሚል ሀሳብ ሰጥቷል ቪክቶር ዮኬሬሽ። ከዚያም አለፍ ሲል ስለ ዝውውር ጋር በተያያዘ ተጫዋቾች ስለሚያሳድሩት ተጽዕኖም እንዲሁ ሀሳብ ቀርቦለት ነበረ ዮኬሬሽ በዝውውር ወቅት ላይ ከተጫዋቾች ይልቅ ኃይል ያለው ክለቦች ናቸው የሚል ሀሳቡን ሰጥቷል። እኔና ኢዛክም ተመሳሳይ ነገር ገጥሞናል። ሁለታችንም ወደ ሌላ ክለብ ለመዘዋወር ችግሮች ነበሩ በማለት ሀሳቡን ሰጥቷል። እንደሚታወቀው ቪክቶር ዮኬሬሽም ከስፖርቲንግ ሊዝበን ወደ አርሰናል የሚያደርገው ዝውውር ሲፈጸም በጣም ብዙ ችግሮችን፣ ከዚያም ባለፈ በጣም ብዙ ውሳኔዎችን መወሰን ነበረበት። ልምድ አልሰራም እስከ ማለት የደረሰበት አጋጣሚ ነበረ። ከዚያም ባለፈ ደሞዙንም ጋር በተያያዘ እንዲሁ እንደተቀነሰበት ይታወቃል። በብዙ መልኩ ማለት ነው። እንደሚታወቀው ፍሬዲኮ ቫራንዳስ በጣም እሱ ባልፈለገው መንገድ ነበረ ዝውውሮቹን ሲፈጽሙ የነበረውና ያን ሀሳብ ሰጥቷል። ከዚያም ባለፈ ሲል እንደምናውቀው አሌክሳንደር ኢዛክም ከኒውካስል የመልቀቅ ፍላጎት ነበረው። እርሱም እንደሚለው ቃል ገብተውለት ቃላቸው እንዳጠፉበት ይናገር ነበረ። ዮኬሬሽም ይሄን ሀሳብ ነው በግልጽም እንደተፈጠረ የእሱን ባላውቅም፣ ነገር ግን ተመሳሳይ ነገር ገጥሞናል፣ ወደ ሌላ ክለብ ለመዘዋወር ስንል ተመሳሳይ የሚመስል ችግሮች ገጥሞናል በሚል ቪክቶር ዮኬሬሽ ሀሳቡን ሰጥቷል። እንግዲህ ሁለቱ በሊጉ ለዋንጫ ከሚጠበቁ ክለቦች መካከል የሚቀመጡ ናቸው፣ አርሰናልና ሊቨርፑል። እንግዲህ ቪክቶር ዮኬሬሽ አርሰናልን በመወከል ፊት መስመር ላይ ይሰለፋል። በአንጻሩ አሌክሳንደር ኢሳክ እንግዲህ አዲሱ የሊቨርፑል ተጫዋች። በቀጣይም ሁለቱ የብሔራዊ አጋሮች በየክለቦቻቸውን ያስመለክታሉ። አዳዲስ ፈራሚዎች ናቸው። እርግጥ ነው ኢዛክ ሊጉን ባለፉት ዓመታት በደንብ ያውቀዋል። ቪክቶር ዮኬሬሽ ከስፖርቲንግ ሊዝበን ነው ወደ ኤምሬትስ መምጣት የቻለው። ነገር ግን አሁን ላይ ሀገራቸውን በመወከል በቀጣይ ስዊድን በዓለም ዋንጫ ማጣሪያ የምታደርጋቸው ጨዋታዎች ከስሎቬኒያና ኮሶቮ ጋር በቀጣይ የሚደረጉ ጨዋታዎች በካምፕ ውስጥ በጋራ ልምዳቸውን እየሰሩ እንዳሉ መረጃዎች እየወጡ ይገኛሉ። የአንቶኒን ጉዳይ ላንሳላችሁ። ብራዚላዊ መስመር ተጫዋች አንቶኒ ከአያክስ አምስተርዳም ወደ ማንቸስተር ከመጣ በኋላ በጣም ብዙ ተስፋ ተጥሎበት የነበረ፣ ከፍ ያለ ገንዘብ ወጥቶበት ነበረ ወደ ቲያትር ኦፍ ድሪምስ መምጣት እየቻለው። ነገር ግን በመጣበት ዓመት የተሻለ ነገር ማስመልከት ችሎ ነበር። ነገር ግን የብቃት ደረጃው በአስደንጋጭ መልኩ ነበረ የዋዠቀው። እናም ተጫዋች ባለፈው የውድድር ጊዜ በውሰት ውል ወደ አንዳሉሲያው ክለብ ሪያል ቤቲስ አምርቶ በማኑኤል ፔሌግሪኒ ስብስቡ በጣም ጥሩ ጊዜ ነበረ ማሳለፍ የቻለው። ነገር ግን ምናልባት ማንቸስተር የሚጠየቀውን ገንዘብ afford አያደርጉም ቤቲሶች ሲባል ነበረ። የኋላ ኋላ ግን መዳረሻው ሪያል ቤቲስ ሆኗል። ከዝውውሩ መሳካት በኋላ አንቶኒ ከደጋፊዎች ጋር እንግዲህ የትውውቅ ፕሮግራም ነበርና በዚያ ወቅት ታዲያ እንግዲህ ሀሳቡ ሲናገር ስሜቱን መቆጣጠር ተስኖት ሲያነባ ተስተውሏል። አንቶኒ ከዚህ ጋርም በተያያዘ ሀሳቡን ሰጥቷል። በማንቸስተር ዩናይትድ የተፈጠረው ምን ያክል ከባድ እንደነበር ቤተሰቦች ናቸው የሚያውቁት የሚል ሀሳብን ሰጥቷል። ለብቻ ልምምድ ማድረግ ነበረብኝ። ይህ ቀን እንደሚመጣ ግን አውቅ ነበረ። እርግጥ ነው ስጋቶች ነበሩብኝ፣ ላይሳካ ይችል ይሆን በሚል ፍርሃት ነበረብኝ። ነገር ግን ተስፋዬ በጣም ሙሉ ነበረ። እናም ይህን ነገር ማሳካት ችያለሁ በሚል ሀሳቡን ሰጥቷል። አንቶኒ እንግዲህ ባለፈው የውድድር ዓመት በተለይ በአንዳሉሲያ ሕይወት እንደተስማማውና እንደወደደው ለቤተሰቦቹም ለእርሱም ተስማሚ እንደሆነ ሲናገር ነበረ። አሁን ላይ በቋሚ ዝውውር እንግዲህ ሪያል ቤቲስን መቀላቀሉ ይታወቃል። ዩናይትድን በቀጣይ ሪያል ቤቲሶች የሚሸጡት ከሆነ አንቶኒን 50% ያክል የተጫዋቹን ሽያጭ ድርሻ የሚያገኙ ይሆናል። በቀጣዩ ውድድር ዓመት በስፔን ላሊጋ በአንዳሉሲያ ቤት በሪያል ቤቲስ እንግዲህ አንቶኒ እንመለከተዋለን እና የሚከፋ ጊዜ አሳልፎ እንደነበረ በማንቸስተር ዩናይትድ ቤት ሀሳቡን ተናግሯል። የሩበን ኔቬስን ጉዳይ ላንሳላችሁ። ይሄ ፖርቱጋላዊ አማካይ ስፍራ ተጫዋች እንደምናውቀው እንግዲህ በዲያጎ ዦታ ህልፈት ህይወትን ተከትሎ በመሪር በከባድ ሁኔታ ሀዘን ውስጥ ከገቡ ተጫዋች መካከል አንደኛው ተጫዋች ነው። የቅርብ ጓደኛው ነው። በብሔራዊ ቡድን በክለብን በጋራ ተጫውተው አሳልፈዋል። እናም አሁን ላይ በግራ እግሩ ላይ እርሱና ዲያጎ ዦታን የሚያሳይ እንግዲህ ምስል ያረፈበት ንቅሳትን ተነቅሷል በግራ እግሩ ላይ ሩበን ኔቬስ። እናም ይሄም ደግሞ ጓደኛውን የቀድሞ የብሔራዊ ቡድን የክለብ አጋሩን ለማስታወስ በማሰብ በግራ እግሩ ላይ ንቅሳት መነቀሱ እንዲሁ ታውቋል። ሩበን ኔቬስ። የመጨረሻ ላድርገውና የላሚን ያማልን ጉዳይ ላንሳላችሁ። አሁን ላይ የብሔራዊ ቡድኖች ዝግጅት ላይ እንገኛለን። ለዓለም ዋንጫ ማጣሪያ ስፔንም ትጫወታለች። ከዚህ ጋር በተገናኘ አንዳንድ ሀሳቦችን ሰጥቶ ነበረ ላሚን ያማል። በተለይ አሁን ላይ በቀጣይ በአውሮፓ ቻምፒየንስ ሊግ ዋንጫን በተመለከተ፣ ከዚያም ባለፈ ሲል የዓለም ዋንጫ በቀጣይ ክረምት ይደረጋልና ከዚህ ጋር በተያያዘ ሀሳቦች ቀርብሎት ነበረ። የአውሮፓ ቻምፒየንስ ሊግ ማሳካት አሊያስ ደግሞ የዓለም ዋንጫን በሚል ለቀረበለት ጥያቄ በሁለቱም መድረኮች የምሳተፍ ከሆነ የማልመው ሁለቱንም ዋንጫዎች ስለማሳካት ነው በሚል ላሚን ያማል ሀሳቡን ሰጥቷል። ከዚያም ባለፈ ሲል ከባሎንዶር ጋር በተያያዘም የትኛውም ተጫዋች የመጨረሻ የህልም ጥጉ ባሎንዶር ማሳካት ነው። ያ አይደለም ህልም የሚል ተጫዋች ካለ እሱ እየዋሸ ነው በሚል ሀሳቡን ሰጥቷል። እናም ያን ለማሳካትም በእግር ኳስ ሜዳ ላይ በግልም ሆነ የቡድን ስኬቶችን ለማሳካት ጠንክሮ እንደሚሰራም ላሚን ያማል እንደዚሁ ሀሳቡን የሰጠበት አጋጣሚ ነው እንዲሁ የተፈጠረው። ከዚያም አለፍ ሲል ከኒኮ ዊሊያምስ ዝውውር ጋር በተያያዘም ከእርሱ ጋር እርግጥ ነው አውርተናል። ነገር ግን ለእርሱ የሚስማማው መንገድ መርጧል። ትልቁ ነገር በእርሱ የእግር ኳስ ህይወት ላይ የሚያስደስተው ውሳኔ መወሰኑ ነው በሚል ከኒኮ ዊሊያምስ ዝውውር ጋር በተያያዘ ሀሳቡን ሰጥቷል። እንደሚታወቀው ተጫዋቹ ተስማምቶ ነበረ ወደ ባርሴሎና ለመዞር፣ የኋላ ኋላ ግን በዚያው በቢልባኦ ለመቆየት መወሰኑን ይታወቃል። ከዚያ ጋር በተገናኘ የእርሱን ውሳኔ እንደሆነ ሀሳቡን ሰጥቷል ላሚን ያማል። የተከበራችሁና የተወዳችሁ ተመልካቾቻችን የቱ ቆይታችን ይመስል ነበር። ተፈራ ታመነ ከመላዊ ስቱዲዮ ባለሙያዎች ጋር ቆይታ አድርጌ ያለውኝ ሰናይ ጊዜን ተመኘው።